በአዲስ አበባ ውስጥ በትክክል ቤት ገዥ ከሆናችሁ እነዚህም ቤቶች መታችሁ እዩዋቸው። ዋጋቸው ቆንጆ፣ የሚገኙበት ሰፈር አንደኛ፣ እንዲሁም ቤቶቹ ዘመናዊ እስካሁን ያልተኖረባቸው ምርጥ ቤቶች ናቸው። ፋይላቸውም ቆንጆ ነው። እናንተም አጣርታችሁ ግዟቸው። ሙሉ መረጃዎችን አድምጡ። ለወዳጅ ዘመዶቻችሁ ይህን መረጃ share አድርጉት። ወደ መረጃው። ሰላም ሰላም ውድ አድማጭ ተመልካቾቻችን እንደምናላችሁ። በአዲስ አበባ ውስጥ እንዲሁም በተለያዩ የሀገራችን ክፍልና በውጭ የዓለም ክፍል ናቸው የምትከታተሉ የአዲሱ ቤተሰቦች ቤትና የቤት መረጃዎችን በተለያዩ ሰዓት እያቀረብኩ የምገኘው እኔም የቤት ደላላ አማራሊ ነኝ። በዛሬው ዕለትም በአዲስ አበባ ውስጥ ለሽያጭ የቀረቡ የተለያዩ የቤት መረጃዎችን ነግራችኋለሁ። እነዚህ የቤት መረጃዎች በትክክል የሚሸጡ፣ አሁን ገበያ ላይ ያሉ፣ እንዲሁም ከኮሪደር ልማት ከመልሶ ማልማትም ነፃ ሆነው አረጋግጠን ያመጣንላችሁ የቤት አይነቶች ሲሆኑ ብትገዟቸው የሚያዋጡ የቤት መረጃዎችን ነው እንግዲህ ይዘንላችሁ የቀረብነው። ይጠቅማል፣ ይበጃል፣ ይሆናል ያልነውን እንግዲህ በየሰዓቱ እያቀረብን ያለ ነው። እናንተም ለወዳጅ ዘመዶቻችሁ መረጃ share በማድረግ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የቤተሰብ አባል እንድትሆኑ፣ ከዛ በተጨማሪ ቪዲዮን አይታችሁ ደግሞ ስትጨርሱ like ብታደርጉት ለበርካቶችም ተደራሽ ይሆንልኛል። ታዲያ በዛሬው ዕለት በአዲስ አበባ ውስጥ በተለያዩ አካባቢ የቀረቡ በ ground plus 2 እንዲሁም ground plus 3 ለሽያጭ የቀረቡ በጣም የለየላቸው ጽድት ብለው ያለቁ ምርጥ የመኖሪያ መንደር ላይ compound ውስጥም የሚገኙ የተለያዩ የቤት አይነቶች ናቸው። ፋይላቸው ቆንጆ ነው። እነዚህም ቤቶች ግን ወሳኝ ትክክለኛ ቤት ፈላጊ ከሆናችሁ በ cash ብቻ እንጂ በባንክ ብትገዟቸው አያዋጡም። ምክንያቱ ደግሞ ስማቸው ቶሎ መዞር የማይችል ነው። እንግዲህ ምናልባት አንደኛውን ቤት እንነግራችኋለን። ከዛ ውጭ ግን በለሚ ኩራ ክፍለ ከተማ ውስጥ በባንክ ቤት ለምትገዙ ሰዎች ካርታቸው በኢካርታ ከሆነ እንግዲህ እጅግ በጣም ረጅም ሰዓት እንግልትን ይጠይቃል። እንድታቆሙ ወይም ደግሞ በባንክ ብቻ በ cash ብቻ እንድትገዙ ስንል ነው የምንገልጽላችሁ። እንግዲህ በመጀመሪያ ደረጃ ዛሬ ያመጣሁላችሁ መገናኛ ከቶቶት ትንሽ ገባ ብሎ የሚገኝ በጣም አሪፍ ተደርጎ የተሰራ አቀማመጡ ሁለት መንገድ የሚያይ ነው። የጧት ፀሐይና በአንደኛው ደግሞ ወደ ደቡብ የሚያይ ነው። ይህ ቤት እንግዲህ የካርታ ስፋቱ 205 ካሬ ሜትር የካርታ ስፋት ያለው ነው። ጠቅላላ ስፋቱ ግን 235 አካባቢ ነው። ስለዚህ ይህን ቤት እንግዲህ ጽድት አድርጎ በጥሩ ሁኔታ ሰርቶታል። ወሳኝ ገዢዎች እንግዲህ በነባር ፋይል በዲጂታል ካርታ ነው። ከዛ ውጭ ቤቱን እዩት፣ ተደራደሩ። ከዛ ውጭ ግን ግቢው ቢያንስ 3ና 4 መኪኖችን ማቆም የሚችል ነው። እንዲሁም እዛው ground ላይ ሰፊ ሳሎን ወይም የቤቱ ትልቁ ሳሎን ከ open kitchen ጋር እንዲሁም traditional kitchen፣ በተጨማሪም የሰራተኛ ወይም የስራ አጋዥ መኝታ ቤት ከሻወር ቤት ጋር፣ በተጨማሪም የእንግዳ መኝታ ቤትም ground ላይ ያለ ነው። አንደኛ ፎቅ ላይ ስትወጡ master bedroom እንዲሁም ተጨማሪ ሁለት መኝታ ቤቶች አሉ። እንዲሁም ወደ ሁለተኛ ፎቅ ላይ ስትወጡ ደግሞ የተለያዩ ሁለት መኝታ ቤቶች የራሳቸው የውስጥ ሻወር ቤት ያላቸው እንዲሁም አንድ ቢሮና እንዲሁም ሌላ አንድ የራሱ ሻወር ቤት የሌለው ሌላም አንድ ክፍል አለ። እሱንም ለመኝታ ቤት ማለት ትችላላችሁ። ከዛ ውጭ ወደ ሶስተኛ ላይ እንደወጣችሁ ሌሎች ክፍሎችና እንደ terrace ነገርም አለው። በአጠቃላይ እንግዲህ ይህን ቤት መግዛት የምትፈልጉ ኢትዮጵያውያን በውጭም በሀገር ውስጥም ያላችሁ ቤቱ ቆንጆ በጣም አስገራሚ አካባቢ ላይ ተገንብቶ ነው የሚገኘው። 65 ሚሊዮን ብር አሁን ለሽያጭ የቀረበ ቤት ነው። ወሳኝ ቤት ፈላጊ ከሆናችሁ እንግዲህ መታችሁ እዩትና እንደራደር ነው የተባላችሁት። ቤቱ ቆንጆ ነው። ፋይሉም እንዲሁም ያሰራሩ የተጠቀማቸው የ finishing እቃዎችም እጅግ በጣም ገራሚ ናቸው። በጣም ድርድር አለው። እንግዲህ ይህን ቤት ለመሀል ከተማ እንግዲህ በጣም ወሳኝ ነው። Walk እያደረጋችሁ ወደ መገናኛ መውጣት የሚያስችል ነው። እንግዲህ ከቶቶት ገባ ብሎ አሊያ ደግሞ በአምቼ በኩል ገባ ማለት ያስችላል ማለት ነው። 65 ሚሊዮን ብር ጥሬ ነው። ምቹ ለመኖሪያ ተመራጭ የሆነ ሰፈር ላይ ነው። ከዛ በመቀጠል የምወስዳችሁ ወደ አያት አካባቢ ነው። አያት አካባቢ በጣም ቆንጆ ቆንጆ ቤቶች የሚገኙበት በአዲስ አበባ ውስጥ በዋጋም በተለያዩ ሁኔታዎች ተመራጭ እየሆነ ሄደ ነው። ታዲያ እነዚህ ቤቶች ለባንክ አይሆናችሁም። በ cash ብቻ ለምትገዙ ሰዎች ግን 250 ካሬ ሜትር ሁለተኛው መረጃችን ground plus 2 plus terrace ነው። Compound ውስጥ ያለ ነው። በርካቶች እዚህ አካባቢ ገብተው ይገኛሉ ወይም ነዋሪዎች ይገኙበታል። ስለዚህ ይህን ቤት እንግዲህ በጣም ቆንጆ አድርጎ ነው የሰራው። በቂ የሚባሉ ወደ ሰባት የሚጠጉ መኝታ ቤቶች፣ ሁለት ሳሎን እንዲሁም የመኪና ማቆሚያ፣ በጣም ጥሩ basement እንዲሁም ለስፖርት ቤት፣ ለተለያዩ ለ store ኦች ማገልገል የሚችል basement አለ። ከዛ ውጭ የእንግዳ መኝታ ቤት፣ የሰራተኛ መኝታ ቤት የቤቱ ሰርቪሱ ቦታ ላይ በቪላ ደረጃ የተሰራ ነው። እንዲሁም ሁለት kitchen የተሰራለት ሲሆን ካቢኔት ብቻ የሚቀረው ነው። ከዛ ውጭ ግን 100% የመብራት ስራዎቹ እያንዳንዱ እንግዲህ በጣም በጣም ቆንጆ ተደርገው ተሰርተውለታል። 250 ካሬ ሜትር ስፋት ያለው ነው። ታዲያ ይህ እንግዲህ አሁን የባንክ ብድር ያለበት ባንክ ላይ ፋይሉ ይገኛል። 250 ካሬ ሜትር ስፋት ያለው ነው። 45 ሚሊዮን ብር ጥሬ ተብሎ እስከ 42 43 ሚሊዮን ብር ድረስ ይሸጣል። አያት አካባቢ ከሀይሌ ሪል ስቴት ትንሽ አለፍ ብላችሁ ታገኙታላችሁ። በጣም አዋጭ እና በተለይ ተጠቃሚዎች ይህን ቤት ብትገዙት ብትኖሩበት እጅግ በጣም ወሳኝ ቤት ነው ማለት ነው። ሌላኛው የቤት መረጃችን ደግሞ በዚሁ በአዲስ አበባ ውስጥ አያት አካባቢ አያት ደራርቱ አደባባይ አካባቢ የሚገኝ በጣም ቆንጆ ቤት ነው። ወደፊት እንግዲህ ከ1 ዓመት ከ2 ዓመት በኋላም ለቢዝነስ አገልግሎት መሆን የሚችል ነው። ከዛ ውጭ አሁን ለመኖሪያነት ተገንብቶ ያለ ከዋና አስፋልት በቅርብ ርቀት የሚገኝ አያት አካባቢ ነው። ነባር ፋይል ዲጂታል ካርታ ሲሆን ground plus 2 በውስጡ ደግሞ በቂ የመኪና ማቆሚያ እንዲሁም የተለያዩ ክፍሎችን የያዘ ሲሆን ቤቱ የሚገኝበት አካባቢው 24 ሰዓት ጥበቃ እንዲሁም ከኮሪደር ልማትም ሆነ ከመልሶ ማልማት ነፃ የሆነ ቆንጆ ቤት ነው። ምናልባት ይህ ቤት እስካሁን ያልተኖረበት ነው። ብታዩት ግን የምትወዱት ነው። ከዛ ውጭ ዋጋው እጅግ በጣም ቆንጆ ነው። እንግዲህ ይህን ቤት መኝታ ቤቶቹ በቂ ሆነው እንዲሁም ሳሎን፣ የመኪና ማቆሚያው፣ የእንግዳ መኝታ ቤት፣ የሰራተኛ መኝታ ቤት፣ ሻወር፣ ሽንት ቤትም ሆነ kitchen 100% ሁሉም ነገር የተሟላለት ሲሆን ምናልባት የውጭ ቀለም ብቻ እንግዲህ ወጪ እንደሚጠይቃችሁ ነው እኔ አይቼ የተረዳሁት። ከዛ ውጭ ዋጋው እጅግ በጣም ተመጣጣኝ ነው። 55 ሚሊዮን ብር ተብሎ እስከ 50 ሚሊዮን ብር ድረስ እንዲሸጥ ነው እንግዲህ ገበያ ላይ ወጥቶ ያለው። ለማንኛውም ወሳኝ ቤት ፈላጊ ከሆናችሁ እንግዲህ ይህን ቤት ገዝታችሁ ብታከራዩት በወር ቆንጆ ብር መከራየት የሚችል እንዲሁም ብትኖሩበት ደግሞ እጅግ በጣም ሰላማዊ የሆነ የመኖሪያ መንደር ከአያት አደባባይ 100 ሜትር በማይርቅ ነው እንግዲህ ሰፈር ውስጥ የሚገኘው አያት ዞን 6 አካባቢ ማለት ነው። ስለዚህ ይህን ቤት መታችሁ እዩት። ሌሎችም የተለያዩ የቤት አይነቶች በ finishing ደረጃ 100% አልቀው እንዲሁም ቦታ ገዝተን መገንባት እንፈልጋለን ካላችሁ ደግሞ በዚሁ በአያት አካባቢ ዞን 3 እንዲሁም ዞን 5፣ ዞን 6 ላይ ምናልባት በጣም ቆንጆ ብዙዎቹ ደግሞ የሚወዱት site አካባቢ ላይ እንግዲህ compound ውስጥ ያሉ ናቸው። ከዛ ውጭ ፋይላቸው ነባር ከኮሪደር ልማት ከመልሶ ማልማት ነጻ የሆኑ የተለያዩ የቤት አይነቶች አሉ። ውድ አድማጭ ተመልካቾቻችን በ finishing ደረጃ እጅግ በጣም በጣም በርካታ ቤቶች በቅናሽ ወጥተዋል። አያት አካባቢ ground plus 3፣ ground plus 2 ከ26 ሚሊዮን ብር ጀምሮ የልስን ስራ አልቀው የ finishing ስራ የቀራቸው የተለያዩ የቤት አይነቶች አሉ። እነሱንም እየመጣችሁ ማየት ትችላላችሁ። 500 ካሬም 250 ካሬ ሜትርም እስካሁን ያልታዩ ገራሚ አስደናቂ የሆኑ ቤቶች ለሽያጭ ቀርበው ይገኛሉ። እየመጣችሁ ማየት ትችላላችሁ። ከዛ ውጭ የትም አካባቢ ሆናችሁ ይህ መረጃ የደረሳችሁ ሁላችሁም በትክክል የሚሸጡ የቤት መረጃዎችን ብቻ እየነገርናችሁ ነው ያለ ነው። እንዲሁም ቤት ገዥ ከሆናችሁ በትክክል የምትገዙ እየመጣችሁ ማየት ትችላላችሁ። ባላችሁበት መረጃ መውሰድ ትችላላችሁ። እንግዲህ ወሳኝ ገዥ ካልሆናችሁ ደግሞ ባላችሁበት ሆናችሁ ሙሉ መረጃ አድምጡ። የእናንተንም የእኛንም የተከበረውን ውድ ጊዜያችን ሳይባክን መረጃ መለዋወጥ እንችላለን። በአዲስ አበባ ውስጥ የትኛውም አካባቢ የትኛውም የቤትና የቦታ አይነት የሚሸጥ ካላችሁ ሙሉ መረጃዎችን አድርሱን፣ እንሸጥላችኋለን። ለዛሬ ያቀረብኩላችሁ የቤት መረጃ ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።